እንዴት ናችሁልኝ የማከብራችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ለጸጉር እንደ ምግብ የሚያገለግለውን ፕሮቲን ነው የምናዘጋጀው። ቤት ውስጥ ካሉን ነገሮች ጸጉራችንን የምንንከባከብበት፣ እንዲፋፋ፣ እንዲያድግ፣ ጥሩ እንዲሆንልን፣ መልኩ እንዲያምር፣ ወዙ እንዲያበራ የሚያደርግ ፕሮቲን እስቲ በቤት ውስጥ እናዘጋጅ። ይህንን ውህድ ለማዘጋጀት በመጀመሪያ የሚያስፈልገን ተልባ ነው። እንደሚታወቀው ተልባ omega-3 fatty acid ን በውስጡ የያዘ በመሆኑ ለጸጉር ጤናማ እድገት እጅግ ወሳኝ ከሚባሉት ውስጥ አንዱ ነው። ስለዚህ 2 ማንኪያ ተልባ እናደርግበታለን። ከዚያም ቶሎ እንዲፈላልን 2 ኩባያ ሙቅ ውሃ እንጨምርበታለን። እኔ ቶሎ እንዲፈላልኝ ያው ሁልጊዜ እንደማደርገው ሙቅ ውሃ ነው የምጠቀመው። ከቀዝቃዛውም ጀምረን ማፍላት እንችላለን። ሌላው ተልባ በውስጡ folic acid ን የያዘ በመሆኑ ጸጉር እንዳይሰባበር፣ እንዳይነቃቀል የማድረግ አቅም አለው። ጸጉርን እንዲለሰልስ፣ shine እንዲያደርግ ስለሚያደርገው ጥሩ የሚባል የጸጉር መንከባከቢያ ነው። ለ5 ደቂቃ ይህንን ተልባ እናፈላዋለን። ጄሉን ስለሆነ የምንጠቀመው ጄሉ እስኪወጣልን ድረስ ተረጋግተን ለ5 ደቂቃ እናፈላዋለን። የተወሰነ መንተክተክ አለበት። አዘውትረን ተልባን ለጸጉራችን የምንጠቀም ከሆነ frizz እንዲሆን፣ እንዲለሰልስ፣ እንዲያምር ያደርገዋል። ደግሞ ወዙን የማሳመር ባህሪ አለው። ለጸጉር ልክ አትክልት ውሃ እንደሚፈልገው ተልባ ለጸጉር እንደዛ ምግብ ነው። በጣም ገራሚ ምግብ ነው ለጸጉር። እንደምታዩት ነው፣ ተልባችን እየተንተከተከ ነው። ተልባ እንዲህ በውህዱ ብቻ መጠቀም ሳይሆን frizz ለማድረግም ልንጠቀምበት እንችላለን። ጄሉን አዘውትረን frizz ለማድረግ፣ ጸጉራችንን ለማስያዝ የምንጠቀም ከሆነ የጸጉርን ድርቀት ይከላከላል፣ ያለሰልስልናል፣ ጸጉር ውበት እንዲኖረው ያደርግልናል። ከስሩ እንዳይነቃቀል፣ እንዳይበጣጠስ ስለሚያደርገው የጸጉራችን እድገት ይፋጠናል። ከምድጃ እናወርደውና እናቀዘቅዘዋለን። የተወሰነ እንዲበርድ እናደርገዋለን። ተልባችን ጄሉ እንዲወጣልን ያው ወፈር እያለ ይሄዳል። እየቀዘቀዘ ሲሄድ ዋናው ጄሉ ስለሆነ ማለት ነው። ከዛ አነስተኛ የእሬት ቅጠል ያስፈልገናል። የእሬት ቅጠል ጄሉን እናወጣለን። ለጸጉራችን ይህንን ውህድ ለማዘጋጀት አስፈላጊ ከሆኑት ውስጥ ነው የእሬት ቅጠል። የእሬት ቅጠል ለጸጉር ወሳኝ ምግብ ናቸው የሚባሉትን ሚኒራሎችን በውስጡ የያዘ ነው። ጸጉርን እንዲዳብር የማድረግ አቅም አለው። ዋናው ደግሞ በጸጉር ቆዳ ላይ የሚወጡ follicle ኦችን በመከላከል ጸጉር ከስሩ እንዳይነቀል፣ እንዲዳብር ስለሚያደርገው የሬት ቅጠል ለዚህ ውህድ እጅግ አስፈላጊ ነው። ልክ ለጸጉር እንደ ምግብ ስለሆነ ይህንን ውህድ የምናዘጋጀው፣ ለጸጉር ምግብ የሚሆን ፕሮቲን ስለሆነ የምናዘጋጀው የሬቱ ቅጠል እጅግ በጣም ያግዘናል። ይህንን ውህድ ለማዘጋጀት ጄሉን እንደዚህ አድርገን ቆርጠን እናወጣዋለን። ጥሩ ጄል ያለው ቅጠል ነው፣ እንደምታዩት ነው። ከትፈን ቆርጠን ጄላችንን እናወጣለን። ጸጉራችንን እንዲያምር፣ እንዲፋፋ የምንፈልግ ከሆነ በቤት ውስጥ እንዲህ አይነት ውህዶችን እያዘጋጀን መጠቀማችን በጣም ምርጥ ጸጉር እንዲኖረን ያደርገናል። ሌላው የሬት ባህሪ ጸጉርን moisturize ያደርገዋል፣ soft እንዲሆን ያደርገዋል፣ ወይንም ደግሞ ለስላሳ ጸጉር እንዲኖረን ያደርገናል። በተደጋጋሚ የሬት ጄልን የምንጠቀም ከሆነ የጸጉራችንን ለውጥ በቀላሉ ማየት እንችላለን። ለስላሳ ጸጉር ነው የሚኖረን። ጠንካራ የሚሰባበር ሻካራ ጸጉር ያለን ወይንም ደግሞ በተፈጥሮ ከርዳዳ የሚባለው ጸጉር ያለን ሰዎች የሬት ጄልን መጠቀም የግድ ይኖርብናል። በቀላሉ ለውጥን ማየት እንድንችል ያደርገናል። ቆንጆ ሆኖ ተከትፏል። ሬታችን እንደምታዩት ነው። ከዛም እንዲበርድ ያስቀመጥነውን የተልባ ጄል እናጠለዋለን። አጥልለን ወደ መፍጫ እንጨምረዋለን። በአንድ ላይ መፈጨት ስላለበት እንዲዋሃድልን እናጠለዋለን። እንደዚህ አድርገን የተወሰነ በርዷል፣ ብዙም ባይሆን ጊዜ ካለን ተረጋግተን ማብረድ እንችላለን። ግን እስከ መጨረሻው እስከምንሰራው ድረስ በደንብ ይበርዳል ማለት ነው። ከዛ የተቀቀለ ሩዝ አዘጋጅቻለሁ። ሩዝ ቀቅዬ አዘጋጅቻለሁ። በጣም ለጸጉር ወሳኝ የሚባል ምግብ ነው። የሚያፋፋ፣ የሚያዳብር፣ የጸጉር እድገቱን በእጥፍ የሚያፋጥን ነው። ሩዝ ይታወቃል። በተለይ ኤዥያዎች ሩዝን ለጸጉር መንከባከቢያነት፣ ለቆዳ መንከባከቢያነት በሰፊው ጥቅም ላይ ያውሉታል። እንደሚታወቀው ጸጉራቸው በጣም የሚያምርና የሚያበራ ነው። ህንዶች ሩዝ ምግባቸው ብቻ ሳይሆን ውበት መጠበቂያቸውም ነው፣ ብዙ ነገራቸው ነው እና ሩዝን እንድትጠቀሙት አበረታታችኋለሁ። ጸጉር እንዳይሳሳ የማድረግ ባህሪ ያለው፣ እንዲፋፋ፣ እንዳይነቀል። ስለዚህ በጣም ለጸጉር ወሳኝ ምግብ ነው ሩዝ። እንደዚህ አድርገን እንቀላቀላቸዋለን። ሬት ጄሉንም በአንድ ላይ እንጨምርበታለን። ከዛ እርጎ ነው የምንጠቀመው። እንግዲህ ለጸጉር ወሳኝ ከሚባሉ ፕሮቲን ውስጥ ነው። 3 ማንኪያ እርጎ እንጨምርበታለን። እርጎ ለጸጉር በቃ ምግብ ከሚባሉት ውስጥ ወሳኝ ከሚባሉት ውስጥ ነውና በቆዳ ላይ የሚኖሩ ባክቴሪያዎችን ወይንም ደግሞ ፈንገሶችን ያጠፋልናል። በዋናነት እርጎ በፀጉር ላይ ፎሮፎር እንዳይፈጠር፣ ፈንገስ እንዳይኖር ይከላከልልናል። ስለዚህ እርጎን መጠቀማችን የበለጠ ውህዱን ለፀጉራችን ጥሩ እንዲሆን፣ እንዲስማማ፣ ውበት እንዲኖረው ያደርገዋል ማለት ነው። በአንድ ላይ እንደዚህ አድርገን እንፈጨዋለን። በደንብ ይዋሃድልናል። ምንም አይነት ስንታጠበው ለመውጣት እንዳያስቸግረን በደንብ አድርገን ነው እስኪዋሃድ ክሬም እስኪሆን ድረስ ነው የምንፈጨው። ቀስ እያልን እንፈጨዋለን። እንደምታዩት ነው። በደንብ ክሬም እስኪሆን ነው የፈጨሁት፣ ምንም እስካይቀር ድረስ። ምክንያቱም ለፀጉራችን ውስጥ እንዳይቀርብን ስንታጠብ ጽድት ብሎ እንዲወጣ አድርገን እንፈጨዋለን። ወፍራም ነው የሆነልን፣ ጥሩ ነው የሆነልን። ለመቀባት የሚመች አይነት አድርገን ነው ያዘጋጀነው። ይህንን የፀጉር ፕሮቲን፣ ፀጉር ፕሮቲን ይፈልጋል። በጣም ያሳምረዋል፣ ያስውበዋል፣ ቆንጆ ያደርገዋል። ከዛ አንድ እንቁላል እንጨምርበታለን። እንቁላል እንግዲህ የታወቀ ነው፣ በፕሮቲን የበለጸገ ነው። አንድ እንቁላል እንጨምርበታለን። ይሄ እንቁላል ፀጉራችን እንዲፋፋ ወይንም ደግሞ እንዲያምር የማድረግ ባህሪ ያለው፣ ዛላው እንዲወፍር ያደርገዋል። በቀላሉ እንዳይሰበር እንዳይቀነጠስ ያደርግልናል። ይኸው እንደምታዩት ነው። እንቁላላችንን አብረን በደንብ አድርገን እንመተዋለን፣ እናዋህደዋለን። ቀድመንም መፍጫ ውስጥ አብረን ጨምረን መፍጨትም እንችላለን፣ እንደሚመቸን ማድረግ እንችላለን። እኔ በዚህ መልኩ ነው የጨመርኩት። እዩት፣ የሚያምር ልክ ክሬም ነው የሆነልን። በጣም ነው የተፈጨው፣ ክሬም ነው የሆነልን። ጥሩ የሚባል የፀጉር መንከባከቢያ ነው። ከዛ የወይራ ዘይት እንጨምርበታለን። የበለጠ ለፀጉራችን የፕሮቲን ምግብ እንዲያገኝ የሚያደርግልንን የወይራ ዘይት፣ ግማሽ ኩባያ የወይራ ዘይት ነው የተጠቀምኩት እኔ። ታዩት ነው። አብረን ከዛ በደንብ እንመታዋለን። ጥሩ የፀጉር መንከባከቢያ በቤታችን በቀላሉ፣ ይህንን በግዢ ብናስበው በጣም ውድ ነው። ባለን ነገር እንዲህ አዘጋጅተን ወይራ ዘይት ከሌለን castor oil መጠቀም እንችላለን፣ ኮኮስ መጠቀም እንችላለን። እንደውም አልፎ አልፎ የግዴታ ወይራ ዘይት ማግኘት ካልቻለን፣ ምክንያቱም ለፀጉር የሚያርስ የሚያለሰልሱ ነገሮችን ነው፣ ቆዳን በደንብ እንዲያርሰው እንዲያለሰልሰው ስለሆነ ንጹህ የሆኑ ዘይታማ ነገሮችን መጠቀም እንችላለን። እንዲህ አድርገን በደንብ እንመታዋለን። የዛጎል ቤተሰብ እንግዲህ ይህንን ማስክ በወር ሁለት ጊዜ ብንጠቀመው ፈጣን የሆነ የፀጉራችንን ለውጥ ማየት እንችላለን። ከመታጠባችን በፊት ተቀብተን ላስቲክ እስር አድርገን steam ካደረገው በኋላ በሚስማማን ሻምፖ ታጥበን እርጥቡን እያለ ቅባት መቀባት ፀጉር ለስላሳና የሚያበራ እንዲሆን፣ እድገቱ ፈጣን እንዲሆን ያደርግልናል። የዛጎል ቤተሰብ በቪዲዮ ላይ ያላችሁን አስተያየት እጠብቃለሁ። በ comment ላይ ያስቀምጡልኝ። ደስ ብሎኝ ነው ማወራላችሁ። አብረውኝ ስለነበሩ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።